የብሔራዊ መረጃና ደህንነት አገልግሎት ወቅታዊ የደህንነት ስጋቶችን የሚመክቱና ቀጣይ አደጋዎችን የሚያስቀሩ የተልእኮ ክለሳዎች ማካሄዱን ገለጸ። አገልግሎት መስሪያ ቤቱ በሕግ ማስከበሩ ሂደት በህልውና ዘመቻውና በ2014 ዓ.ም የዕቅድ የላቀ አፈጻጸም ላስመዘገቡ አመራሮችና አባላት እንዲሁም ከተቋሙ ጋር በቅንጅት ለሰሩ ለፌዴራልና ለክልል የጸጥታ አካላት እውቅናና ሽልማት ሰጥተዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ እንዳሉት ለቀጣይ ሀገራዊ ተልእኮዎች ተነሳሽነት ለማጎልበት ከፌዴራልና ከክልል የጸጥታ አካላትና ከሌሎች ባለድርሻው ጋር የተጀመረውን መተጋገዝ ማጠናከር ያስፈልጋል ብለዋል። አገልግሎት መስሪያ ቤቱ በ2014 ዓ.ም የስራ ዘመን የተቋሙ ተልእኮዎች ላይ ክለሳ በማድረግ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በመረጃ ስምሪት፣ በቴክኖሎጂ አጠቃቀም፣ በአጋርነትና ትብብር ስራዎች ውጤት ተመዝግቧል ብለዋል አቶ ተመስገን። የብሔራዊ መረጃና ደህንነት አገልግሎት አመራሮችና አባላት እስከ ሕይወት መስዋዕትነት ድረስ ተጋድሎ በመፈጸማቸው ሽልማት መበርከቱ ለቀጣይ ስምሪት ጉልበት እንደሚሆንም ጠቁመዋል። ተቋሙ የሚካሄደውን የሪፎርም ተግባራትና የደረሰበትን የቴክኖሎጂ ደረጃ ለህብረተሰቡና ለውጭ ባለድርሻ አካላት በማስገንዘብ በኩል ለመጀመሪያ ጊዜ ክፍት የተደረገው ዲጂታል ኤግዚቢሽን ከፍተኛ አስተዋጽኦ ማበርከቱንም ገልጸዋል። አቶ ተመስገን።